ሰላም ጤና ይስጥልኝ። እንደምን ቆያችሁ? ጊዜያችሁ መልካም ጥሩ እንደነበር ተስፋ አደርጋለሁ። የዛሬ ርዕሰ ጉዳይ የሚሆነው የኮንዶሚኒየም ቤትን በተመለከተ ይህም በ40/60 እና በ20/80 format ዜጎች በዝግ account እየቆጠቡ የመንግስትን የዕጣ ማውጫ ቀን የሚጠባበቁ ዜጎች አሉ። ለዚህስ ምን አዲስ ነገር አለ? ካለው የኮሪደር ልማት፣ የተለያዩ ፕሮጀክቶች ማስጀመር፣ የተለያዩ የልማት ማስፋፊያዎች አንጻር የቤትስ ሁኔታ ምን እሳቤ ውስጥ ገብቷል? ምንስ ትኩረት ተሰጥቶታል? የሚለውን ለማየት እሞክራለሁ። ይሄን እንደ መነሻ በማድረግ በዚህ ዙሪያ ደግሞ የራሴን ሀሳብ እንደ ሁልጊዜው ቢሆን or ባይሆን የሚለውን forward ለማድረግ እሞክራለሁ። So በ1997 የመጀመሪያ ዙር የተመዘገቡ ዜጎች አሉ። And በ2005 ዓመተ ምህረት ደግሞ ለሁለተኛ ዙር በ40/60 እና በ20/80 format በተለያየ የመኝታ ክፍል መጠን ከስቱዲዮ ጀምሮ እስከ ሶስት መኝታ ድረስ የተመዘገቡ ዜጎች አሉ። ስለዚህ ይህን ስናስበው ከ11 ዓመት እስከ 19 ዓመት almost በዝግ account ብራቸውን እየቆጠቡ ያሉ ዜጎች አሉ፣ በተሰጠው ተመን መሰረት ማለት ነው። So ይህን እየጠበቁ እያሉ የአዲስ አበባ ከተማ ቤቶች ኮርፖሬሽን ግን ምንድን ነው ያደረገው? በቅርብ ጊዜ 3000 ቤቶችን ሰርቶ ለሽያጭ አቅርቧል። ነገር ግን ለሽያጭ ከመቅረቡ በፊት በዛ እጣ በዝግ account ብራቸውን እየቆጠቡ የመንግስትን የእጣ ማውጫ ቀን የሚጠባበቁ ዜጎች አይቀድሙም ነበር ወይ? ለእነሱ ቅድሚያ መሰጠት የለበትም ወይ የሚለውን ሀሳብ ማንሳት እንችላለን። And ሌላው ነገር ደግሞ ምንድን ነው ያለው ተስፋስ አሁን ካለው ሁኔታ ጋር፣ which means ብሩ it's valueless እየሆነ ነው። እየቆጠቡ ያሉ ሰዎች ብራቸው which means በፊት ላይ ከነበረው value አንጻር ስናነጻጽረው በጣም ይወርዳል ማለት ነው። So ይሄንስ ምን consider አድርጓል? የኢኮኖሚ የገንዘብ ማሻሻያ፣ የኢኮኖሚ system ኡ ማሻሻያ ሲደረግ ለቤት ቆጣቢዎች ወይንም ደግሞ በተለያየ መልኩ ብርን እየቆጠቡ ላሉ ዜጎች የተወሰነ ማሻሻያ እንዲደረግ እና የተለያዩ ገለጻዎች መደረግ የለበትም ወይ የሚለውን ሀሳብ ማንሳት እንችላለን። So ምንድነው የተባለው? የአዲስ አበባ ከተማ ቤቶች ኮርፖሬሽን ቤቶችን እያሰራ ነው። የምናሰራበትን ቦታ ግን ወይንም ቤቶችን እያሰራንበት ያለውን ቦታ ለጊዜው አልተናገር ወይንም ግልጽ አናደርግም አይነት ነገር ነው። ነገር ግን ዜጎችን አትቆጥቡ አላልንም። ቆጥቡ፣ ቤቶችንም እያሰራን ነው። እጣ በሚወጣበት ሰዓት ላይ ያው ትሳተፋላችሁ አይነት ነገር ነው ማለት ነው። ስለዚህ ይሄ በቂ ምላሽ ነው ብዬ አላስብም። ምክንያቱም ብዙ ነገሮችን lose አድርጎ እየቆጠበ ከዛሬ ነገ የቤት ባለቤት ሆናለሁ እያለ እየጠበቀ ላለ ዜጋ በእንደዚህ አይነት መልኩ አልነበረም ምላሽ መሰጠት ያለበት። እየተሰራም ከሆነ እዚህ site ላይ ይህን ያህል ቤቶችን እየሰራን ነው፣ so ራሳችሁን ለእጣው ready አድርጉ። እጣን ደግሞ እናወጣለን ብለን ያሰብንበትን or ደግሞ ያስቀመጡትን ጊዜም ካለ በዚህ ጊዜ እናወጣለን የሚል ነገር መነገር ነበረበት። ነገር ግን በደፈናው የአዲስ አበባ ቤቶች ኮርፖሬሽን ምንድን ነው ያለው ነገር? ቤቶችን እየሰራን ነው፣ በዚህ ጊዜ እናወጣለን ወይም ደግሞ በዚህ ቦታ ላይ ነው እየተሰራም የሚለውን ነገር ግን ግልጽ ማድረግ አልፈለጉም። ይሄ ባይሆን የተሻለ ነው ብዬ አስባለሁኝ። ሌላ ማየት የምፈልገው ምንድን ነው፣ በዚህ በኮንዶሚኒየም ቤት ዙሪያ which means በጣም ረዥም ጊዜ ነው፣ ከ11 ዓመት እስከ 19 ዓመት ማለት ነው። Which means የ2007 ቆጣቢዎችን እንኳን የ2005 ቆጣቢዎችን ስናስብ almost ወደ 11 ዓመት ይጠጋቸዋል። በ1997 ደግሞ የተመዘገቡትን ወደ 19 ዓመት ማለት ነው። Which means በየቤቱ ተመን የቆጠቡትን ብር አሁን ካለው የብር ሁኔታ ጋር compare contrast ስናደርገው የዛ በሰዓቱ ከነበረው ብር ጋር ዋጋው እንደዛ ነው ወይ፣ value እንደዛ ነው ወይ የሚለውን ነገር ማንሳት ይጠበቅብናል ማለት ነው። ስለዚህ ለዜጎች መሆን ባለበት፣ ቅድሚያ መሰጠት ባለበት፣ specially ይሄ basic needs መኖሪያ ቤት፣ መጠለያ የሚባለው ነገር ከብዙ ልማቶች ውስጥም እንደ አንዱ ተደርጎ መታሰብ ነበረበት። ይሄ ኮሪደር ልማቱ አለ፣ የተለያዩ ፕሮጀክቶችም አሁን አዲስ ፕሮጀክቶች ዲዛይን እየተደረጉ ነው፣ እየተሰሩ ነው። ያ appreciate የሚደረግ ነገር ነው። ነገር ግን ቅድሚያ ለማህበረሰቡ በጣም ችግር ለሆነበት መጠለያ ወይንም ቤት ላይ ደግሞ በምን መልኩ ነው ልማቱን እያስፋፋ ያለው? ይሄ ልማትስ ቤትን፣ መኖሪያ ቤትን፣ የማህበረሰቡን መጠለያ በምን መልኩ ነው access እያደረገ ያለው የሚለውን ነገር ማንሳት እንችላለን። So ምንድን ነው እንደኔ ቢሆን ብዬ የማስበው እንደ አንድ የልማት ዘርፍ የቤቶችን ሁኔታ include መደረግ ነበረበት። የምናያቸው ልማቶች፣ የምናያቸው ማስፋፊያዎች ጥሩ ናቸው። ነገር ግን ደግሞ basic needs የሚባለው የማህበረሰቡ መጠለያ specially ደግሞ የኮንዶሚኒየም እጣን የሚጠባበቁ ዜጎች በተስፋ ትላንትና ከሚበሉት፣ ከሚጠጡት፣ ለብዙ ነገር ከሚያደርጉትኝ ነገ ቤት ይደርሰኛል እያሉ ከኪሳቸው እየቀነሱ እየቆጠቡ ላሉ ዜጎች ምን አማራጭ መሰጠት ነበረበት? ከልማቱ ጋር አንድ ላይ የቤት ልማትን consider ተደርጎ እስካሁን ምላሽ መሰጠት ነበረበት። ምክንያቱም ከ19 ዓመት እስከ 11 ዓመት፣ which means ከ11 ዓመት እስከ 19 ያለ ጊዜ ማለት በጣም ረዥም ጊዜ ነው። በዚህ ውስጥ እንዴት ነው የተመዘገበውን ህብረተሰብ እንዳለ ቤት እንዲያገኝ ወይንም እጣ ውስጥ ማካተት ያልተቻለው የሚለው ነገር አሳሳቢ ነው። ቢሆን ብዬ የማስበው ነገር ምንድነው፣ አሁንም ከምናስባቸው ልማቶች፣ ከሚደረጉ ፕሮጀክቶች ውስጥ የቤት ፕሮጀክት እንደ አንዱ መቀመጥ አለበት። ምክንያቱም it's not want, basic needs ስለሆነ የማህበረሰቡን basic needs ከመለስን በኋላ ወደ want ኡ መምጣት ስለምንችል ማለት ነው። And ደግሞ አሁን ማሰብ የምፈልገው ያለውስ ሁኔታ፣ እየቆጠቡ ያሉ ዜጎች አሉ። ብራቸው አሁን ላይ ካለው ሁኔታ ጋር ስናስበው ምንም valueless ነው የሚሆነው። ይሄንስ ነገር አስባችሁበታል ወይ? Next ም ደግሞ ጊዜ እየጨመረ ሲሄድ፣ ጊዜ ከፍ እያለ ሲሄድ፣ which means አሁን ከ11 ዓመት እስከ 19 ዓመት አልወጣም። ከዛ ደግሞ next ም ካልወጣ ጊዜውን እያየ ነው ስንሄድ ብሩ ምን እየሆነ ነው የሚሄደው? ለዚህስ ምንድን ነው guarantee ው? ማህበረሰቡ እየቆጠበ ያለው ዜጋ ምንድን ነው guarantee ው? ለዚህ ምላሽ መስጠት ይጠበቅባቸዋል። የቤቶች ኮርፖሬሽን አካባቢ ያላችሁ ሰዎች ግልጽ ማብራሪያ በምን አይነት መልኩ የቆጠቡት ልክ value እንዳለው and next ላይ ደግሞ በምን አይነት መልኩ ማስኬድ እንዳለባቸው ዜጎች መግለጫ or ማብራሪያ መስጠት ይጠበቅባቸዋል ብዬ አስባለሁ እንጂ እንዲሁ በደፈናው ቤቶችን እየሰራን ነው፣ so መቆጠብ አለባችሁ፣ ቁጠባችሁን ቀጥሉ፣ የት እየሰራን፣ የት site የት አካባቢ እየሰራ እንደሆነም ግልጽ አናደርግም፣ ምን ያህል ቤቶችም እየተሰሩ እንደሆነ ግልጽ አናደርግም። And also ደግሞ መቼም ዕጣ እንደሚወጣ አይታወቅም አይነት ነገር ይሄ ለማህበረሰቡ የሚገባ መልስ አይደለም። በአክብሮት ብዙ ነገሮችን ተስፋ አድርጎ እየጠበቀ ላለ ዜጋ መሆን ባለበት ቦታ ምላሽ ለሚያስፈልገው ነገር ግልጽና ትክክለኛ የሆነ መልሶችን ለማህበረሰቡ በየጊዜው መስጠት ይጠበቅብናል። ይሄ ቢሆን ብዬ አስባለሁ። ባይሆን ደግሞ ብዬ የማስበው ምንድነው፣ ይሄን ያህል ጊዜ ለምንድን ነው የሚወሰደው? Next ም ደግሞ ጊዜያቶች እየጨመሩ፣ ምክንያቱም የምናያቸው ልማቶች፣ የምናያቸው ማስፋፊያዎች ቤትን consider ያደረገ ነገር አይደለም እስካሁን እየሰማን ያለ ነው። ስለዚህ በምን መልኩ ነው የማህበረሰቡን ሁኔታ የቤት ፍላጎት ልንፈታ የምንችለው? ምክንያቱም አሁን ሰው ቤት አልባ የሆነው ሰው በጣም እየሰፋ ነው። ምክንያቱም ህጋዊ ሆኖ እየቆጠበውም ያለው ቤት የለውም። Almost ብዙ ተከራይቶ ነው የሚኖረው። And also ደግሞ በተለያየ means ም ደግሞ በህገ ወጥ መልኩም ደግሞ ያላቸውን ቆጥበው የሰሩ ዜጎችም በህገ ወጥ ነው ተብሎ ፈርሶባቸዋል። ስለዚህ ብዙ ዜጎች ቤት አልባ ናቸው ማለት ነው። ስለዚህ ይሄን የዜጎችን ችግር ለመፍታት ምንድን ነው መሆን ያለበት? ለምንድን ነው እነዚህ ነገሮች እሳቤ ውስጥ ያልገቡትኝ? ትኩረት መሰጠት ላለበት ነገር ለምንድን ነው ትኩረት ያልሰጠ ነው? ስለዚህ ባይሆን ብዬ የማስበው ቅድሚያ መስጠት ያለብንን ነገር መዘንጋት የለብንም። የፊቱን ወደኋላ የኋላውን ወደፊት ባይሆን ብዬ አስባለሁ። ስለዚህ እንደ አጠቃላይ የኮንዶሚኒየም ቤቶችን በተመለከተ ያለው መረጃ ይሄ ነው። ነገር ግን ዜጎች አሁንም መቆጠባቸውን እየቀጠሉ ነው። ግን አሁንም ጥያቄ ውስጥ የሚገባው ነገር ምንድን ነው? የብሩ ሁኔታ ነው። እስከዛሬ የቆጠቡት ብር ይዛት በዛ ልክ ነው ወይ? ከቆጠቡበት ሰዓት አንጻር ስናስበው value አለ ወይ? ነገ የሚመጣው ባለ አንድ መኝታ የሚሆን ባለ ሁለት፣ ባለ ሶስት ከዚህ በፊት ከነበረው ክፍያ አሁን በምን scale ነው የምታስከፍሉት? ምክንያቱም ዜጎች ማድረግ ያለባቸውን ከእነሱ የሚጠበቀውን ነገር እያደረጉ መጥተዋል። ስለዚህ የኢኮኖሚ system ኡ የሚፈጥረው inflation ምንድን ነው? በምን መልኩ ነው እዚህ ጋር handle የሚደረገው? ዜጎች የሚቆጥቡት not only የቤቶች ጉዳይ ላይ ብቻ አይደለም። የተለያዩ ቦታዎች ላይ ለቢዝነስም የሚቆጥቡ ዜጎች ቢኖሩ or something ዜጎች የሚጠበቅባቸውን ግዴታ እስካደረጉ ድረስ ያ ድርጅት ወይም መንግስት የሚሆን ደግሞ የራሱን ኃላፊነት ሳይወጣ የሆነ ኢኮኖሚ system ሲቀየር የብሩ ዋጋ በፊት ሲቆጥቡ ከነበረው ዋጋ አንጻር፣ value አንጻር አሁን ላይ ስናየው valueless ሲሆን በምን መልኩ ነው tolerate የሚደረገው? በምንስ መልኩ ነው መታየት ያለበት? ስለዚህ እነዚህ ነገሮች በአጠቃላይ መታየት ይቻልና ለዜጎች ወይንም ለማህበረሰቡ ደግሞ በቂና ትክክለኛ የሆነ መልስ በየጊዜው forward ማድረግ ቢቻል። ምክንያቱም ብዙ ማህበረሰብ እያማረረ ነው ያለው። ምንድን ነው ተስፋ አስቆራጭ ነው የምናየው ነገር። አሁን እንደምናየውም ተስፋ አስቆራጭ ነው። ከ11 ዓመት እስከ 19 ዓመት ሰው እየቆጠበ ተቀምጦ ይሄ ነው በዚህ ጊዜ ይሆናል የማይባል መልስ ራሱ አለመሰጠት ትንሽ ደስ የማይል ደስ የማይል ነገር ነው። ነገር ግን ይሄ ባይሆን የተሻለ ነው። በዛ አካባቢ ያላችሁ ሰዎች ወይንም በአጠቃላይ ደግሞ የተለያየ ኃላፊነት ቦታ ላይ ያላችሁ ሰዎች ለዜጎች ወይንም ለማህበረሰቡ ክብርን መስጠት፣ የሚገባውን መረጃ በጊዜውና በቦታው forward ማድረግን ብትለምዱ የተሻለ ነው ብዬ አስባለሁ። እንደ አጠቃላይ ሀገራችን ኢትዮጵያን ሰላም ያደርግልን። ሀገራችን ኢትዮጵያን ዳሯን እሳት መሀሏን ገነት አድርጎ ለሁላችንም የምትመች የሰላም የፍቅር ሀገር ያደርግልን ዘንድ የዘወትር ምኞቴ ነው። የዩቲዩብ ቻናሌ subscribe ያላደረጋችሁ ቤተሰቦች like፣ comment፣ subscribe በማድረግ ቤተሰብ ትሆኑ ዘንድ ጋብዛለሁ። አመሰግናለሁ።